ውድ የዋሊያ ቲዩብ ቤተሰቦች፣ እንደምን አላችሁ? ሁሉም ሰላም፣ ሁሉም አማን እንደሚሆን ተስፋ እናደርጋለን። በዛሬው የስፖርት ዝግጅታችን የሊቨርፑሉን 11 ቁጥር ማሊያ ለባሽ የሆነውን ባለግራ እግሩን ምትሃተኛ ሞሳላን ይዘን ወደ እናንተ መጥተናል። መልካም ቆይታ ከኛ ጋር። በግብፅ ከፍተኛ ዲቪዚዮን ውስጥ የሚጫወት አንድ ቡድን አለ። ስሙም አልሞካውሉን ይባላል። ቡድኑ የሚገኘው ከግብፅ መዲና ካይሮ ትንሽ ወጣ ብሎ በሚገኘው ናስር በተባለ ከተማ ውስጥ ነው። ይህ ከተማ ደግሞ ሞሳላ ተወልዶ ካደገባት የትውልድ ስፍራው ናግሪግ 130 ምናምን ኪሎ ሜትር ያህል ይርቃል። እንደ አውሮፓውያን አቆጣጠር በ2005 አንድ የእግር ኳስ መልማይ ወደ ናግሪግ መንደር መጣ። በስም የተነገረውን አንድ ታዳጊ ተጫዋች በአይኑ አይቶ ለክለቡ ለአልሙካውሉን ይመጥናል ወይም አይመጥነውን የሚለውን ለመፍረድ ነበር በስፍራው የተገኘው። ሆኖም ይህ መልማይ ጨዋታውን በሚከታተልበት ወቅት ሌላ አንድ ነገር ትኩረቱን ይስባል። በዚህ ጨዋታ ላይ ከመሃል ሜዳ ኳስ እየተቀበለ በግራ እግሩ ተጫዋቾችን በሚደንቅ ሁኔታ እየቀነሰ ወደፊት የሚገሰግስ አንድ ሌላ የ13 ዓመት ታዳጊ ተጫዋች ተመለከተ። የዚህ ተጫዋች ብቃት የክለቡን መልማይ ሙሉ ለሙሉ ትኩረት አገኘ። ሌላ ታዳጊ ተጫዋች ለመመልመል ብሎ ወደ ናግሪግ የመጣው ይህ ግለሰብም ጊዜ ሳያጠፋና ሳያባክን አዲሱን ታዳጊ ለክለቡ አልሙካውሉን መለመለው። ይህ ታዳጊ ታዲያ ሞሳላ ነበር። ከዚች አጋጣሚ በኋላ ታዲያ ሞሳላ ከትውልድ መንደሩ ናግሪግ ወደ ናስር ከተማ ዘውትር እየተመላለሰ ልምምዱን ማድረግ ጀመረ። ጠዋት 1 ሰዓት ላይ ትምህርት ቤት ይሄዳል። ለ2 ሰዓታትን በትምህርት ገበታው ላይ ይቆያል። ከዛም ከአዲሱ ክለቡ አልሙካውሉን የተሰጠውን የፍቃድ ወረቀት አሳይቶ ልክ 3 ሰዓት ላይ ከትምህርት ቤት ወጥቶ ይሄዳል። በጃዝሚን የአበባ እርሻዎች የተሸፈነውን 1.6 ኪሎ ሜትር የሚያህለውን መንገድ በእግሩ አቆራርጦ አውቶቡስ ተራ ይደርሳል። ከአውቶቡስ ተራ መናኸሪያም ሚኒባስ ይዞ እስከ ባሲዮን ድረስ ይጓዛል። ከባሲዮን ደግሞ እንዲሁ ሌላ ሁለተኛ ሚኒባስ ተሳፍሮ እስከ ታንታ ድረስ ይሄዳል። አሁንም ከታንታ ሌላ ሶስተኛ ሚኒባስ እስከ ካይሮ ድረስ፣ ከካይሮ ደግሞ በአራተኛው ሚኒባስ አድርጎ የቡድኑ መለማመጃ የሚገኝበት ናስር ከተማ ይደርሳል። የእግር ኳስ ልምምዱ ለ2 ሰዓታት የሚቆይ ሲሆን ታዳጊው ሳላ ከልምምድ ሰዓት በፊት አስቀድሞ ለመድረስ ሁሌም ይሞክር ነበር። ከልምምድ በኋላም ቢሆን እንዲሁ ወደ ኋላ ቀረት በማለት የግል ልምምዱን ያደርግ ነበር። ልክ ከምሽቱ 12 ሰዓት ላይ ታዲያ ሳላ ወደ ቤቱ የሚያደርገውን ጉዞ ይጀምራል። ታዳጊው ሳላ የልምምድ ስፍራው ላይ ለመድረስና ከልምምድ ስፍራውም ወደ ቤቱ ለሚወርድ ዘወትር 9 ሰዓት ያክል በመንገድ ላይ ጊዜውን ያጠፋ ነበር። 3 ሰዓታት ልምምድ ቦታ ለመድረስ፣ ሌላ 3 ሰዓታት ደግሞ ወደ ቤት ለመመለስ። ምንም እንኳን ክለቡ አልሙካውሉን በወቅቱ 20 ዶላር ይከፍሉ የነበረ ቢሆንም ይህ ክፍያ ግን የሳምንት የጉዞ ወጪውን እንኳን መሸፈን አይችልም ነበር። ይሁን እንጂ በጃስሚን አበባ ንግድ ላይ የተሰማሩት አባቱ ቀሪውን የትራንስፖርት ወጪ ይሸፍኑለት ነበር። ሞሳላ ይህንን ጊዜ አስታውሶ ሲናገር፣ "አውቃለሁ፣ 9 ሰዓታት ስንለማመን የሚከብድ ነገር ነው የሚመስለው። ነገር ግን ይህንን ያደረግኩት ለኳስ ከነበረኝ ፍቅር የተነሳ ነበር። አሁን የደረስኩበት ደረጃ ለመድረስ ፈልግ ስለነበር ያን ያህል ከባድና አስቸጋሪ ሆኖ በወቅቱ አይሰማኝም ነበር።" በስተመጨረሻም ሳላ የአልሞካውሉን አሰልጣኞች በብቃቱ በበቂ ሁኔታ ሊያሳምናቸው ስለቻለ በልምምድ ስፍራ የሚገኝ አንድ ማደሪያ ክፍል ሰጡት። እድሜውም 17 ሲሞላ ዋናው ቡድን ውስጥ ሰብሮ ለመግባት ቻለ። እንደ አውሮፓውያን አቆጣጠር በ February 2012 በግብፅ የመጀመሪያ ሊግ ውድድር በአልማስሪ እና በአልሂላል መካከል በፖርት ሳይድ ስቴዲየም ውስጥ ጨዋታ እየተካሄደ ነበር። ብጥብጥም ሳይታሰብ ተነሳ። ይህንንም ብጥብጥ ተከትሎ 74 ሰዎች ሞቱ። ለተነሳው አስከፊ አደጋ ምላሽ ይሆን ዘንድ የግብፅ ባለስልጣናት የእግር ኳስ ውድድሩን ላልተወሰነ ጊዜ አሸጋገሩት። ከዛም ሁሉም ጨዋታዎች ተመልካች በሌሉባቸው ዝግ ስቴዲየሞች ውስጥ ለ2 ዓመታት እንዲከናወኑ ትዕዛዝ ሰጡ። ከዚህ በኋላ የመሐመድ ሳላ ወኪሎች በስዊዘርላንድ ካሉት ትልልቅ ክለቦች መካከል አንዱ ወደ ሆነው ባዚል ሞሳላ እንዲዘዋወር አደረጉት። ለሳላ ባዚል መሄድ ቀዝቃዛ የበረዶ ውሃ ውስጥ እንደ መስመጥ ሆኖ ነበር የተሰማው። የአየር ጸባዩ ቀዝቃዛ ነው። እንግሊዝኛ መናገር አልችልም። የሀገሪቱንም ቋንቋ ቢሆን እንደዚሁ። በክለቡ ውስጥም ማንም ሰው አረብኛ መናገር የሚችል የለም ነበር። መጀመሪያ ላይ ቲቪ መከታተል፣ ጋዜጦችን ማንበብ እንዲሁም ምግቦችን ከውጭ ማዘዝ አልችልም ነበር። ይሁን እንጂ ሁኔታዎችን መላመድ አሊያም ደግሞ ወደ ሀገሬ መመለስ ነበረብኝ። ሌላ ሶስተኛ ምርጫ አልነበረም ሲል ሳላ ጊዜውን አስታውሶ ይናገራል። በኳስ ሜዳ ላይ ግን እያሳየ የነበረው ችሎታ ምንም አይነት አስተርጓሚ አያሻውም ነበር። በ2 የውድድር ዓመታት ባዚል በተከታታይ የሊጎቹን ዋንጫ እንዲያነሳ ከማስቻሉም በላይ የሊጉ ምርጡ ተጫዋችነትን ሽልማት ለማንሳት ቻለ። እንደ አውሮፓውያን አቆጣጠር በ2014 ምንም እንኳን ሊቨርፑሎች ሳላን የእናስፈርም ጥያቄ ቢያቀርቡለትም እሱ ግን ጥያቄያቸውን ገሸሽ አድርጎ ለቼልሲ ፈረመ። ተጫዋቹ ወደ ቼልሲ ያመራበት ሁኔታ ግን በወቅቱ ትርጉም ይሰጥ ነበር። ምክንያቱም በዛ ወቅት ቼልሲ ይበልጥ የበላይ የሆነበት ጊዜ ነበር። ሆኖም ግን ቡድኑ በኮከብ የፊት መስመር ተጫዋቾች የታጨቀ እንዲሁም የተለያዩ ተጫዋቾችን እያፈራረቀ የመጀመሪያ አሰላለፍ ላይ መቼም በማያወጣውት አሰልጣኝ ጆሴ ሞሪኒዮ ይሰለጥን ነበር። ለንደን ከስዊዘርላንድ የበለጠ ትልቅ ለውጥ ነበር ለሞሳላ። ለንደን ከደረሰ ከትንሽ ጊዜ በኋላ ሚስቱ ማጊ የመጀመሪያ ልጃቸው ማካንን ወለደች። ለትልቅ የፕሪምየር ሊግ ቡድን መፈረሙንም ተከትሎ በአገሩ ግብጽ ዝናው ይበልጥ ናኘ። ምክንያቱም ይህ ተሰምቶ አያውቅምና። ይሁን እንጂ ለቼልሲ ተሰልፎ ለመጫወት ሁኔታዎች አስቸጋሪ ሆኑበት። አብዛኛውን ጊዜ ከቡድን ስብስብ ውጪ ነበር ይደረግ የነበረው። ወደ እንግሊዝ ተቻክሎ ነው የመጣው፣ ይበልጥ አካላዊ ገጽታ ላለው የእንግሊዝ ፕሪምየር ሊግ አይሆንም እያሉ ተቺዎች መናገር ጀመሩ። በቀጣዩ ዓመት ሳላ ለጣሊያን ፊዮረንቲና በውሰት ተሰጠ። በጣሊያንም አስደሳች ጊዜን አሳለፈ። እንደ አውሮፓውያን አቆጣጠር በ2015 ወደ ሮማም ተዘዋወረ። በዚህ ጊዜ ልክ እንደሱ ችሎታ ያላቸው ተጫዋቾች እሺ በትልቅ ቡድን ውስጥ የመጫወት እድል አግኝቼ ነበር፣ ሆኖም ግን ይህ ነው የእኔ ደረጃ ብለው ሁኔታውን ይቀበሉ ነበር። ነገር ግን በቼልሲ ያለመፈለጉ በሳላ ውስጥ አንድ ነገር በውስጡ ሰብሮ እንዲወጣ አደረገ። ልክ የመቦርቦሪያ መሳሪያ መሬቱን ሰርስሮ ገብቶ የከርሰ ምድር ውሃ እንደሚያወጣው አይነት። ሁለት ምርጫዎች አሉህ። የተቀያሪ ወንበር ላይ ያስቀመጡ ሰዎች ትክክል ናቸው ብለህ መናገር አሊያም ደግሞ ትክክል እንዳልሆኑ ማሳየት ይላል ሳላ። ትክክል እንዳልነበሩ ማሳየት ደግሞ ፈልጌ ነበር። ሰውነቱን በአካል ብቃት እንቅስቃሴ ማዳበር ጀመረ። አእምሮ ጥንካሬውንም ይበልጥ ለማጎልበት በዘርፉ ታዋቂ የሚባሉ ሰዎች የጻፏቸውን መጽሐፍቶች አነበበ፣ ቪዲዮቸውንም ተመለከተ። በሮማ እያለ ከከተማው ወጣ ያለ ሌላ ቤት ተከራይቶ በጓሮ ውስጥ የግሉ ልምምድ የሚሰራበት ሜዳ አስገነባ። በዚህ የግሉ መለማመጃ ሜዳ ላይ የኳስ አመታት ክህሎቱ ላይ አጥብቆ ሰራ። ስነ ልቦ ላይም እንዲሁ አጥብቆ ስራዎችን ሰራ። ይህንን ተከትሎም ሮማ በነበረበት ሁለተኛ የውድድር ዓመት ላይ ሳላ 15 ጎሎችን በማግባት 11 ለጎል የሚሆኑ ኳሶችን አመቻችቶ በማቀበል ሮማ የጣሊያን ሴሪያ በሁለተኛ ደረጃ እንዲጨርስ አስቻለ። የተጫዋቹን ምርጥ ብቃትም ሊቨርፑሎች ተጫዋቹን በድጋሚ እናስፈርም ጥያቄ እንዲያቀርቡለት አደረጋቸው። በዚህ ጊዜ ግን ሳላ አላቅማማም ነበር። ሊቨርፑልም እንደደረሰ ወዲያውኑ ሪከርዶችን መሰባበር ጀመረ። በመጀመሪያው ዓመትም በ38 የፕሪምየር ሊግ ጨዋታዎች በሉዊስ ሱዋሬዝ የተያዘውን ከፍተኛ የጎል አግቢነት ክብር አሻሻለ። በሁለተኛው ዓመት ክለቡን ሊቨርፑል የአውሮፓ የክለቦች ሻምፒዮናነትን ለስድስተኛ ጊዜ እንዲያነሱ አስቻለ። በሶስተኛው ዓመቱ ደግሞ ከ31 ዓመታት በኋላ ሊቨርፑል የፕሪምየር ሊግ ዋንጫውን ድል ሲቀናጅ የሳላ አስተዋጽኦ እንደ ሁልጊዜ ሁሉ ጉልህ ነበር። በዘንድሮ የውድድር ዓመትም ቢሆን የኮከብ ጎል አግቢነቱ ክብር በአሁኑ ጊዜ እየመራ ይገኛል። በሊቨርፑል ክለብ ታሪክም በአጭር ጊዜ ውስጥ ማለትም ባነሱ ጨዋታዎች 100 ጎሎች ላይ የደረሰ ተጫዋች ለመሆን ችሏል። ሳላ በሊቨርፑል ደጋፊዎች ዘንድ እጅግ በጣም ተወዳጁ ተጫዋች ሲሆን ክለባቸውን ከራሳቸው በላይ አድርገው የሚወዱት የሊቨርፑል ደጋፊዎች ለሳላ በርካታ የሆኑ ዝማሬዎችን ድምጻቸውን ከፍ አድርገው በአንፊልድ ዘወትር ይዘምሩለታል። ምስሉም ቀንደኛ የሊቨርፑል ደጋፊዎች በአንፊልድ በሚታደሙበት ዘ ኮፕ በተሰኘ ስፍራ ላይ ተሰቅሎ ይገኛል። ሞ ሳላህ ሊቨርፑል ከተማ ከመጣ በኋላ በሊቨርፑል ከተማ ያሉ አረቦች ላይ የሚሰነዘሩ የተለያዩ አይነት ጥቃቶች 19% ዝቅ እንዳሉ ጥናቶች ያሳያሉ። ሞ ሳላህ ከሜዳ ውጭም ቢሆን የተለያዩ በጎ አድራጎችን በማከናወን ይታወቃል። በአንድ ወቅት ሞ ሳላህ በሊቨርፑል ከተማ መኪና ውስጥ እየነዳ ወደ ነዳጅ ማደያ በሚደርስበት ጊዜ በዛ አካባቢ የሆኑ ሰዎች አንድን የጎዳና ተዳዳሪ ሰውዬ ሲያስቸግሩ ተመልክቶ ከመኪናው ወርዶ ነገሩን አረጋግቶ ለጎዳና ተዳዳሪው ሰውዬ የሚያርፍበት ቦታ እንዲያገኝ ይረዳዋል በሚል ገንዘብ ሰጥቶ ነበር። በአንድ ወቅት ደግሞ አንድ ሌባ ከሞሳላ አባት መኪና ውስጥ $1900 ይሰርቅና በፖሊሶች ይያዛል። ሆኖም ሳላ አባቱ ሌባው ላይ ክስ እንዳይመሰርት አግባብቶ ሌባው ሕይወቱን እንዲቀይር ይረዳዋል ብሎ ሳላ ለሌባው ገንዘብ ሰጥቶት ነበረ። ሞ ሳላህ ይህንን ያደረገው ሰዎች ሁለተኛ እድል ከተሰጣቸው ሕይወታቸውን መቀየር ይችላሉ ብሎ በማሰቡ ነበር። ይህ አስተሳሰቡ ደግሞ ከራሱ የእግር ኳስ ሕይወቱ የመነጨ ሊሆን ይችላል ተብሎ ይታሰባል። በሌላ ጊዜ ደግሞ በሀገሩ ግብጽ ከመንግስት ጋር በመተባበር የጸረ አደንዛዥ እጽ ዘመቻ ላይ በመሳተፉ እርዳታ ለማግኘት ብለው በነፃ የስልክ መስመር የሚደውሉ የሱስ ተጠቂዎች ቁጥር በ4 እጥፍ ከፍ ብሎ ለማደግ ችሎ ነበር። ከዚህ ሌላ ደግሞ በ2018 አጠቃላይ ምርጫ በግብጽ ሀገር ይከናወን ነበር። እናም ብዙ ድምፅ ሰጪዎች ድምፅ መስጫ ወረቀታቸው ላይ ሞሳላ ብለው ሰጥተው ነበረ። ምንም እንኳን ሞሳላ ከተወዳዳሪዎች መካከል አንዱም ባይሆን እንኳን። ሞሳላ ተወልዶ ካደገባት መንደሩ ናግሪብ ትምህርት ቤት፣ የውሃ ማከሚያ ፋብሪካ የገነባ ሲሆን የአምቡላንስ ጣቢያም እንደዚሁ በስፍራ ይገኛል። በእሱ ስም የተቋቋመ የበጎ አድራጎት ድርጅትም በየወሩ ለድሆች ምግብና ገንዘብ ይሰጣል። ስለ ሞሳላ በግብጽ ትምህርት ቤቶች ውስጥ ተማሪዎች እንዲማሩ ይደረጋሉ። በግብጽ ሀገር ሞሳላ እጅግ በጣም ተወዳጅ ከመሆኑ የተነሳ በሚዘጋጁ የተለያዩ ባዛሮች ላይ የሱ ምስሎች ያሉባቸው የተለያዩ እቃዎች ይሸጣሉ። ሞሳላ ህልማችን ነው ሲሉም ይደመጣሉ። እንዴት አድርገን መኖር እንዳለብን አሳይቶናል ሲሉም ያሞካሹታል። ሞሳላ ሲናገር ማንኛውም ሰው ለመቀየር ካሰበ የፈለገበት ቦታ ይደርሳል። ብዙዎች ለዓመታት በስቃይ ውስጥ የሚኖሩት ለመቀየር ስላልፈለጉ አሊያም ያሉበት ሁኔታ ተመችቷቸው መርጠው ስለተቀመጡ ነው ይላል። እኔ እንደዛ አይደለሁም። መቼም ቢሆን መቀየር መለወጥ ነው የምፈልገው። ለዚህም ነው ህይወቴ ሙሉ ለፍቼ ተግቼ የሰራሁት። ለ9 ሰዓታትም በየቀኑ የመንገድ ላይ ጉዞ ያደረግኩት ሞሳላ ህይወቱን እያስታወሰ ይናገራል። አሁንም ቢሆን ታዲያ ሞሳላ በልምምድ ሜዳ ላይ ከሁሉም ቀድሞ ይገኛል። ወደ ኋላም ቀረት ብሎ ከልምምድ በኋላ የራሱን የግል ልምምዶቹንም ማድረጉን እንደቀጠለ ነው። ካለፉት 5 ዓመታት ጀምሮ የእንግሊዝ ፕሪሚየር ሊግን ካደመቁ ተጫዋቾች መካከል ግንባር ቀደም የነበረውን የሊቨርፑሉን ፈርጥ የሞሳላን የአጭር የህይወት ታሪክ በዚህ መልኩ ወደ እናንተ አቅርበንላችኋል። ዘገባውን መውደዳችሁን በ like፣ share እና comment እየሰጣችሁ ግለጹልን እያልን ለዛሬ የነበረን ቆይታ በዚሁ መገባደጃው ላይ ደርሷል። በቀጣይ ዝግጅታችን እስከምንገናኝ መልካም ጊዜ።